ዘንድ በሚፈለገው ደረጃ ያላደገ ነገር ግን ብዙ ወጣቶችን የስራ ዕድል ሊሰጥና የሀገራችንን ታሪክ ሊናገር ይችላል ተብሎ ከሚነሱ ሙያዎች ውስጥ አንዱ የፊልም ሙያ ነው። የሀገራችን የፊልም ኢንዱስትሪ በሚፈለገው ደረጃ እድገት እንዳላሳየ ይነገራል። ለዚህም እንደ ምክንያት ከሚነሱ ነገሮች መካከል ለዘርፉ በቂ ድጋፍ አለመደረግ፣ የቴክኖሎጂ ውጤቶች አለመኖርና የተማረ የሰው ኃይል እጥረት ይጠቀሳል። በሀገራችን የተማረ የፊልም ባለሙያ ለማፍራት ከቅርብ ጊዜ ወዲህ በርካታ ትምህርት ቤቶች ተማሪዎችን በማስተማር ላይ የሚገኙ ሲሆን ከእነሱ መካከል እንድሪያስ ፊልም ኮሌጅ አንዱ ሲሆን ትምህርት ቤቱ ባሳለፍነው ሳምንት ተማሪዎቹን አስመርቋል። በምርቃት ስነ ስርዓቱ ላይ በተማሪዎቹ የተሰሩ ፊልሞች ለእይታ ቀርበው በተለያዩ ዘርፎች ምርጥ የተባሉት ሽልማት ተበርክቶላቸዋል።
ዘንድሮ ስናስመርቅ ለአራተኛ ጊዜ ነው። የዘንድሮ ትንሽ ለየት የሚያደርገው የዲፕሎማ ፕሮግራም ጀምረን ነበረ። ስለዚህ የመጀመሪያ batch የዲፕሎማ ተመራቂዎች አሉን ማለት ነው ዘንድሮ። ከዛ ባለፈ በጣም በድምቀት በ10 ዘርፍ በእያንዳንዱ በስራ ላይ ያሉ professional ኦችን ጋብዘን፣ ልክ ለምሳሌ በ best film የሸለመችልን በብዙ ተከታታይ ድራማዎችና ሙዚቃ ክሊፖችን direct ማድረግ የምናውቃት ቅድስት ይልማ ነበረች። የትምህርት ቤታችን አስተማሪና በርካታ ፊልሞችን ያዘጋጀው ሄኖክ አየል ነበረ። እነ አርቲስት ችሮታው ከልካይ አሉ፣ እነ ሚካኤል ሚሊዮን አሉ። በርካታ በቁጥራቸው ልክ ሸላሚዎች ነበሩን ማለት ነው። አጠቃላይ የተመረቀው ቁጥር 256 ተማሪ ነው። ይሄ ከበፊት ከነበረው ቁጥሩ ከፍ ያለ ነው። የተመረቁ ተማሪዎች የ8 ወር ተማሪዎች አሉ። የአንድ ዓመትና የዲፕሎማ ወይም የ2 ዓመት ተምረው ያጠናቀቁ ናቸው ማለት ነው።
ከምጠብቀው በላይ፣ ከማየው በላይ ደስታ ተሰምቶኛል። በጣም በጣም ሲበዛ ማለት ነው። አጠገቤ ቤተሰቦቼ ስላሉ፣ የክብር እንግዶች ስላሉ ይሄን ቀን እጠብቅ ነበር። ያው ተሳክቶልኛል።
የፊልም ትምህርት አዳዲስ ቴክኖሎጂዎችን የሚፈልግና በርካታ ኢንቨስትመንት መፈለጉ ለዘርፉ ትምህርት ይህንንም ተግዳሮት አሸንፎ ለተማሪዎቹ በቂ እውቀት ለመስጠት እንደሚጥር ትምህርት ቤቱ ተናግሯል።
ለጥራቱ ከመቆርቆር የተነሳ እንግዲህ በዲፕሎማ ደረጃ ማስተማር በራሱ አንድ ነገር ነው። ለጥራት በደንብ ትኩረት እንሰጣለን። ለምሳሌ ሄኖክ አየለ ያስተምራል። ያ ማለት practically መሬት ላይ ልክ በ academician ከሆነው ባለፈ ደግሞ መሬት ላይ ያለ ሰው መጥቶ እንዲያስተምር ማስቻል የራሱ የሚፈልገው ነገር አለ እና ያን ያን እየሰራን እንገኛለን። ከዛ በተረፈ በ material ነው የሚሆነው ማለት ነው። Material ላይ በተቻለ መጠን የቅርብ ጊዜ የሆኑ material ኦችን ለመጠቀም ጥረት እያደረግን ነው። ለምሳሌ ዲፕሎማዎች የሚማሩት የ Netflix standard የሆነ FX3፣ Sony FX3 ካሜራ ይጠቀማሉ። ሌሎቹ በ Blackmagic ወደታች ያሉት ይማራሉ። በ Mark 4 እንደዚህ 5D Mark እንደ specialization ኑ ደግሞ የሚጠበቅበትን ነገር ለማድረግ ጥረት እያደረግን ነው ማለት ነው።
እንኳን ፊልም ለትምህርት ቤት ይከፈት ይቅርና ሀሳቡ ራሱ ከሰው ማህበረሰብ የራቀ ነበርና ከዛ ማህበረሰብ ነው የሆነ ሰዓት ላይ እያሰብኩ እያሰብኩ በአይስቴ የሆነ ቦታ ሄጄ ለምን አልሞክርም በሚል ነው ወደዚህ የመጣሁት። ያው ትወና ትንሽ እሞክር ነበር። ያን ለማሳደግ ነው ወደዚህ የመጣሁት። ትልቅ አስተዋጽኦ ያለው ፊልም ማለት ባህልን፣ ወግን፣ ሽምግልናን በአጠቃላይ ቱሪዝም መስህብን እስከ ማስጎብኘት ድረስ ወይም ደግሞ ቱሪዝምን የመሳብ የሚችል ነው ፊልም አሁን ላይ ማለት ነው እየተሰራ ያለው እና ለሀገር ትልቅ አስተዋጽኦ አለው ብዬ ነው የማስበው። ፊልም መንግስት በትኩረት አድርጎ ቢሰራ ብዬ አስባለሁ።
የሚያስፈልጉ ግብአቶችን ማግኘትና በሁሉም አካባቢዎች ትምህርት ቤቶች አለመኖራቸው ብዙ ሰዎች ወደ ሙያው እንዳይገቡ፣ የሚገቡትም በቂ ስልጠናና ትምህርት እንዳይወስዱ ከሚያደርጉ ነገሮች መካከል መሆናቸው በምርቃት ስነ ስርዓቱ ላይ ተነስቷል።
Material ኦች በጣም ውድ ናቸው። በሚሊዮን ደረጃ የሚሸጡ material ኦች ይዘህ ነው የምታስተምረው። ግብአት ማግኘቱ አንድ ነገር ነው። Financial ይፈትንሃል። ነው የተማረ ሰው ማግኘቱም ራሱ ከባድ ነው። እውነት ለመናገር በደንብ competent የሆነ ማግኘት ከባድ ነው። So በዚህ ሁሉ challenge ውስጥ እያለፍን የሀገራችን ላይ ፊልም ጥሩ እየተነቃቃ ነው። እውነት ለመናገር በቀደም ባለው ጊዜ ጥሩ የሚባሉ ነበሩ። በመሀል ትንሽ ቀዝቀዝ ብሎ ነበር። በጣም በቅርብ በቅርብ ደግሞ I don't know 8 ወር ወይም አንድ ዓመት ወደዚህ ደግሞ በጣም የተሻለ መነቃቃት አለ። So ለነዛ production ኖች ግብአት ሊሆኑ የሚችሉ competent ባለሙያዎችን እናቀርባለን ብለን እናስባለን። እድገቱ ግን ገና ገና ነው። እኛ ሀገር ገና ብዙ እንደዚህ አሁን ምልህ እዚህ የተማሩ ልጆች ራሱ ገና ሌላ መማር አለባቸው። ሌሎች ከውጭም ከሀገር ውስጥም ደግሞ በጣም ጎበዝ የሚባሉ መምህራንን ማምጣት ይኖርብናል። ስለዚህ fight የምናደርገው ነገር ገና ብዙ ነገር አለ። ከቴሌቪዥን ጣቢያዎች ጋራ፣ ፊልም ስራ ውስጥ ያሉ ሰዎች ጋራ እና እንደዚህ አጠቃላይ scholar የተባሉት ጋራ ምናምን አብሮ መስራት ይጠይቃል።